ሕግ በሰዎች መካከል ያሉ ግንኙነቶችን ለማስረዳት ጥቅም ላይ የሚውልና ከፍተኛ ጥናት ከተደረገባቸው ጉዳዮች መካከል አንዱ ነው። ሕጎችን መተርጎም ደግሞ የፍርድ ቤቶች መሰረታዊ ስልጣንና ኃላፊነት ነው።
የህግ ትርጓሜ ጽንሰ ሀሳብ ምንድን ነው የሚለውን ለመለየት አንድን legal የሆነ text ወይም document ለመተርጎም የሚደረግ rational የሆነ እንቅስቃሴ ማለት ነው። ለምሳሌ አንድ ዶክተር ሕክምና አከናወነ የሚባለው ምርመራ ሲያከናውን፣ examine ሲያደርግ፣ አስፈላጊ ከሆነ surgery ሲያደርግ፣ ከዛ በኋላ ደግሞ መድኃኒት ሲያዝ አከመ እንላለን አይደለም። በተመሳሳይ ደግሞ በህግ አተረጓጎም ላይ ሂደቶች አሉ። እነዚህ ሂደቶች ከ input ጀምሮ እስከ output ድረስ ያለው activity ዎች ናቸው። Legal activity ወይም ደግሞ rational activity የምንለው ማለት ነው። እነዚህ activity ዎች የመጀመሪያው legal document ኡ ራሱ ነው። ህጉ፣ የወጣ ህግ፣ የጸደቀ ህግ ሊኖር ይገባል። ሁለተኛው ደግሞ የህብረተሰቡ practice ወግ ምንድን ነው የሚለው ነው። ሌላው ደግሞ action ነው፣ ድርጊት ሊኖር ይገባል። ከድርጊት በተጨማሪ ደግሞ የድርጊት ፈጻሚዎቹ ሀሳብ ምንድነው፣ mental element ወይም mental state ምንድን ነው የሚሉትን ነገሮች እናዋድድና output ኡን እናመጣለን። ውጤቱ ትርጉሙ ነው። ይሄ ውጤት ደግሞ ተቀባይነት ያለው፣ ተፈጻሚ ሊሆን የሚችል ውሳኔ የመስጠት ውጤት ያለው ሂደት ነው።
ሕግን የመተርጎም ተፈጥሯዊ ስልጣኑ የሚመነጨው ከህገ መንግስቱ ነው። ህገ መንግስቱ ላይ የዳኝነት አካል ነፃ ሆኖ ህግን ብቻ መነሻ አድርጎ የሚቀርቡለትን ጉዳዮች እልባት የመስጠት ኃላፊነት አለበት። ስለሆነም ስለ ህግ አተረጓጎም በተለይ ከፍርድ ቤት ጋር፣ ከፍትህ አካላት ጋር አያይዘን በምናነሳበት ወቅት ህጉ ምንድን ነው የሚለው፣ የህጉ ትክክለኛ ገዢ ትርጉሙ ምንድን ነው የሚለውን የመወሰን እና የሚቀርቡ ጉዳዮችን ደግሞ እልባት የመስጠት ኃላፊነቱ በዋናነት የዳኝነት አካሉ ነው ማለት ነው።
በሕጎች የሚገኙ ድንጋጌዎች፣ ቃላት፣ ሀረግ ወይም አገላለጾች ትርጓሜ እንዲሰጥ ምክንያት የሚሆኑ ጉዳዮች አሉ።
ህግ በተለያዩ ምክንያቶች ሊተረጎሙ ይችላል። ከእነዚህ ምክንያቶች ውስጥ ህጉ ግልጽ ባልሆነ ጊዜ፣ አሻሚ በሆነ ጊዜ፣ እርስ በእርሱ የሚጋጭ በሆነ ጊዜ፣ ለተያዘው specific case on hand ዝም የሚል ከሆነ በእነዚህ ጊዜ ህጉን እንተረጉማለን። ነገር ግን ነገሮች ግልጽ ከሆኑ፣ ህጉም ግልጽ ከሆነ የህግ ትርጉም አያስፈልግም። ምንድን ነው የሚያስፈልገው? Application of the law ነው። Apply እናደርገዋለን ለቀረበልን ጉዳይ ማለት ነው።
ህጎች የተለያየ ደረጃ አላቸው። ህገ መንግስት አለ፣ አዋጅ አለ፣ ደንብ አለ፣ መመሪያ አለ። እንደዚሁም በአሁኑ ሰዓት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አስገዳጅ የህግ ትርጉሞች አሉ። ስለዚህ ለአንደኛው ተከራካሪ ወገን መመሪያን መሰረት አድርጎ የሚከራከር ቢሆን፣ ሌላው ደግሞ ደንብን መሰረት አድርጎ የሚከራከር ቢሆን፣ ከመመሪያው እና ደንቡ በተጋጩ ጊዜ ደንቡ ተግባራዊ ይሆናል። በአዋጅና በደንብ መካከል ልዩነት በፈጠረ ጊዜ፣ ተመሳሳይነት በሌለ ጊዜ አዋጁ የበላይ ህግ ስለሆነ ተግባራዊ ይሆናል። እንደዚሁም የቀደመ ህግ ካለ የኋላኛው ህግ ተፈጻሚነት ይኖረዋል፣ የበለጠ ተፈጻሚነት ይኖረዋል። እንዲሁም ለአንድ ጉዳይ ልዩ ህግ ካለ ከጠቅላላው ህግ ይልቅ ከ general law ልዩ ህጉ ተፈጻሚነት ይኖረዋል። እንደዚህ እያሉ እየተነተኑ ህጉን በስራ ላይ ማዋል፣ ህጉን በእውነተኛ ጉዳዮች ላይ ተግባራዊ ማድረግ የህግ አተረጓጎም ይባላል።
እኔ መግለጽ የምፈልጋቸው መሰረታዊ የተባሉትን አራት መርሆች ናቸው። የመጀመሪያው የ literal rule of interpretation የምንለው ነው። ሁለተኛው mischief rule of interpretation የምንለው ነው። ሶስተኛው reasonable construction rule of interpretation የምንለው ነው። አራተኛው ደግሞ harmonious construction rule of interpretation የምንለው ነው። Literal rule of interpretation የምንለው አንድ ህግ ላይ ያሉት አረፍተ ነገሮች፣ ቃላት መሰረት በማድረግ፣ literal meaning ኡን ብቻ መሰረት በማድረግ የምንሰጠው ውሳኔ ነው ወይም ደግሞ የምንከተለው መርህ ነው። ሁለተኛው ደግሞ የ mischief rule of interpretation የምንለው ደግሞ ቀደም ሲል ወጥቶ የነበረው ህግ ያጎደለው ነገር ምን ነበረ?
አሁን የወጣው ህግ ደግሞ ያመጣው መፍትሄ ወይም ደግሞ relief ምን ነበረ ብለን ሁለቱንም consider እያደረገን የምንተረጉምበት መርህ ነው። የተለያዩ ስልቶችና ዘዴዎች አሉ። የመጀመሪያው የ textualism የምንለው ነው፣ በዘርፉ የተጻፉ ጽሁፎች እንደሚያሳዩን። ሁለተኛው ደግሞ purposivism የምንለው ነው። ሶስተኛው ደግሞ የህግ አውጪው intent ምንድን ነው፣ intention of the law maker ምን ነበረ ብለን የምንጠቀምበት ስልት ነው። Textualism ስልት ላይ የምንጠቀመው በወጣው ህግ ላይ የተጻፉት ቃላት ሊሆኑ ይችላሉ፣ አረፍተ ነገሮች፣ ስርዓተ ነጥቦች፣ መዝገበ ቃላዊ ትርጉማቸው consider እየተደረገ የሚሰጥ የህግ አተረጓጎም ስልት ነው። Reasonable construction rule of interpretation የምንለው ደግሞ ለምሳሌ ከወንጀል ህጉ ላይ አሁን አንድ article ብጠቅስልሽ የኢትዮጵያ ወንጀል ህግ አንቀጽ 555 ታስቦ የሚፈጸም ከባድ የአካል ጉዳት ወንጀል ይላል። ማንም ሰው አስቦ የተጎጂውን ህይወት በሚያሰጋ ወይም በሰውነቱም ሆነ በአእምሮ ላይ ለዘወትር ጠንቅ በሚያተርፍ ሁኔታ በሌላ ሰው ላይ ጉዳት ያደረሰ እንደሆነ ወይም የሌላ ሰውን አካል ወይም አስፈላጊ ከሆኑ ብልቶቹ ወይም ህዋሳቶቹ አንዱን ያጎደለ እንደሆነ፣ እንዲህ ያደረገ እንደሆነ እያለ የተለያዩ ሀሳቦችን እያስቀመጠ ነው የሚሄደው አይደለም። ስለዚህ እነዚህ የተቀመጡት የተለያዩ ሀሳቦች ውጤታማ በሆነ መንገድ እንዲተረጎሙ ማድረግ ነው።
ሰነዳዊነት፣ ዓላማዊነትና የህግ አውጪው ሀሳብ በመባል የሚታወቁ የህግ አተረጓጎም መንገዶች አሉ።
የሰነዳዊነት canons ተደርገው ሊወሰዱ የሚችሉት ለቃላት ሊሰጥ የሚገባው ትርጉም በአዋጅ ውስጥ የተሰጡ ቃላቶችን ብቻ መነሻ ማድረግ አለበት። የተለምዶ ትርጉምን መነሻ ማድረግ መቻል አለበት። ሕግ አውጪው አካል ሕጉን በሚያወጣበት ወቅት ለቃላቱ የሰጠውን ትርጉም ብቻ መነሻ ማድረግ መቻል አለበት። አጠቃላይ ሕግ ከልዩ ሕግ አንጻር በሚታይበት ወቅት ልዩ ሕግ የበለጠ ተፈጻሚ መሆን መቻል አለበት። በኋላ ላይ የወጣ ሕግ ቀድሞ ከወጣው ሕግ የበለጠ ተፈጻሚ መሆን መቻል አለበት እና የመሳሰሉት የሕግ አተረጓጎም መርሆች፣ ስልቶች፣ ካኖኖች አሉ ማለት ነው። ዓላማዊነት ላይም እንደዚሁ የራሳቸው ዝርዝር ካኖኖች አሉ። የሕግ አውጪውንም ሀሳብ የተከተሉ መርሆች አሉ ማለት ነው።
በግለሰቦች መካከል የሚደረገው ውል ነፃ ፍቃድን መነሻ ያደረገ ሲሆን ይህንንም ሁኔታ ለማስተዳደር የሚያስችል የሀገሪቱ የውል ሕግ አለ።
ትንተና አድርጎ ሕጉን በዛ በፍሬ ነገሩና በማስረጃው ላይ ተግባራዊ ሲደረግ ወይም በእንግሊዝኛው apply ሲደረግ የሕግ ትርጉም ይባላል። አንዳንድ ጊዜ አሻሚ የሚሆንበት ሁኔታም አለ። ለምሳሌ ሁለቱ ወገኖች ውል ማድረጋቸውን ተማምነው በውሉ ይዘት ላይ ውሉ ላይም በትክክል በውሉ ይዘትም ተማምነው ነገር ግን ከሳሹ የሚጠይቀውን የመብት ጥያቄ ተከሳሽ አልፈጽምም ሊል ይችላል። የመኪና ሽያጭ ሊሆን ይችላል፣ የቤት ሽያጭ ሊሆን ይችላል፣ ብድር ሊሆን ይችላል እና ሕጉ በፍትሐ ብሔር ሕግ ቁጥር 1731 ለምሳሌ በተዋዋጮች ወገኖች መካከል ውል ሕግ ነው ይላል። ስለዚህ አሁን ይህን እንደዚህ ይላል ብሎ ያንን ሕጉን አንቀጽ ጠቅሶ ተግባራዊ ማድረግ በክርክር ላይ የሕግ ትርጉም ይባላል።
የግብር ሕግ ድንጋጌዎች ትርጉም ለመስጠት በአብዛኛው ጥቅም ላይ እንዲውል የሚፈለገው የሕግ አተረጓጎም ጽንሰ ሀሳብ ሰነዳዊነት ነው።
የግብር ሕግ ብንወስድ ሕግ አውጪው የግብርን ሕግ ያወጣበት ዓላማ ምን ዓላማ ለማሳካት ፈልጎ ነው? በሀገሪቱ ላይ ያለው የንግድ እንቅስቃሴ ግብር ሳይከፈል ዜጎች abuse እያደረጉት ነው ወይ የምንል ከሆነ፣ ይሄን ለማሳካት አስቦ ከሆነ ይህንን የሕግ አውጪውን ዓላማ የሚያሳካ ትርጉም የምንሰጥበት ነው። ሌላው ደግሞ የሕግ አውጪው ሀሳብ ምን ነበረ ህጉን ሲያወጣ? በእኛ ሀገር አሁን የህዝብ ተወካዮች ምክር ቤት ህግ ያወጣል። የህግ አውጪውን ሀሳብ ለማግኘት እኛ የምንጠቀምባቸው ዘዴዎች ህጉ ሲወጣ የተደረጉት ውይይቶች፣ discussion ኖች፣ የቀረቡት ግብአቶች ምን ነበሩ? ፓርላማው ሲወያይ የያዛቸው minutes ምን ነበሩ? ከሱ refer በማድረግ የህግ አውጪው ሀሳብ ምን ነበር ብለን ህግን ለመተርጎም የምንጠቀምበት ቴክኒክ ነው።
የህግ አተረጓጎም መርሆዎች በውሳኔዎች ውስጥ ይገኛሉ። ይሁንና የሰበር ውሳኔዎች ለተወሰኑ ጉዳዮች የሚሰጠው የህግ አተረጓጎም ከጉዳይ ጉዳይ ይለያያል የሚል ሀሳብ ይነሳል።
የህግ አተረጓጎም መርሆችን ስንጠቀም ተመሳሳይነት ከሌለው፣ ይሄ uniformity ከሌለው የምንሰጠው ውሳኔም ተአማኒነት እየጎደለው የመምጣት እድሉ ከፍተኛ ይሆናል ማለት ነው። አንድ ጉዳይ ላይ ለምሳሌ የተጠቀምነው የህግ አተረጓጎም ጽንሰ ሀሳብ ሰነዳዊነት ሆኖ ሌላኛው ጉዳይ ተመሳሳይ በሆነ ጉዳይ ላይ ደግሞ ዓላማዊነትን purpose ን መነሻ የምናደርግ ከሆነ፣ ሌላኛው ላይ ደግሞ የህግ አውጪውን ሀሳብ የምንጠቀም ከሆነ፣ ስለዚህ እንደየጉዳዮቹ የምንጠቀማቸው የህግ አተረጓጎም ጽንሰ ሀሳቦች ይለያያሉ ማለት ነው። እንደዚሁም ደግሞ መርሆች ይለያያሉ ማለት ነው እና በመጽሐፌም ላይ የሰጠሁት አንደኛው recommendation ምንድን ነው? የጠቅላይ ፍርድ ቤት ፍርድ ቤቶች ሊከተሏቸው ስለሚገቡ የህግ አተረጓጎም መርሆች እንደ ጥሩ ልምድ ሊወሰዱ የሚችሉ መመሪያዎችን፣ ህጎችን፣ አሰራሮችን መቀየስ መቻል አለበት።
የዳኝነት አካሉ ወይም ዳኞች ህግ ላይ ያላቸው አስተሳሰብ በዕለት ተዕለት ጉዳዮች ማስተናገድና እልባት መስጠት ላይ የራሱ ተጽዕኖ አለው። ህግ ሲተረጎም ውጤቱን ያገናዘበ መሆን እንዳለበትም ይነሳል።
ውጤቱን ማገናዘብ ያስፈልጋል። ህግ ሲተረጎም በተቻለ መጠን ዝም ብሎ ጽሁፍ አይደለም። ፍርድ ሲጻፍ ውጤቱ ህግ ካለው ውጤት በላይ አንድ ፍርድ በዜጎች ላይ ቀጥተኛ ውጤት አለው። ህጉ neutral ነው። ህጉ በመጽሐፍ ላይ ያለ ነው። ነገር ግን ሲተረጎም ነው በተግባር የሰው ልጆችን ህይወት የሚነካው እና ስለዚህ የህግ ትርጉም የአንድ ፍርድ ውጤት በዜጎች ላይ ምን አይነት መሆን አለበት ብለን ስናስብ ራሳችን በባለጉዳዩ እግር ተክተን ማሰብ አለብን።
ህጉ የማይፈለግ ውጤት፣ ህጉ እንዳለ ቢተገበር የማይፈለግ ውጤት ሊያመጣ ይችላል። ብዙ ጊዜ ዩኒቨርሲቲም በትምህርት የምናውቀው የቦሎኛ ህግ የሚባል አለ። የቦሎኛ ህግ ምንድነው? ለምሳሌ መንገድ ላይ የሰው ደም ማፍሰስ የሞት ፍርድን ያስከትላል የሚል ህግ አለ። አሁን መንገድ ላይ የወደቀ ሰው፣ የሕክምና ድጋፍ የሚፈልግ ሰው እየታየ ለምሳሌ ኦፕራሲዮን ተደርጎ ህይወቱን ማትረፍ የሚገባ ከሆነ ህጉ መንገድ ላይ የወደቀ ሰውን ደም ማፍሰስ አይገባም ስላለ ተብሎ የሚታለፍ ከሆነ ውጤቱ ምንድን ነው የሚሆነው ማለት የዛ ሰው ህይወት ያልፋል። Absurd result ይኖረዋል ማለት ነው።
በኢፌዴሪ ህገ መንግስት መሰረት የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት እንደሚኖረው ደንግጓል። ይህ ችሎትም መሰረታዊ የህግ ክፍተት ያለበትን ማንኛውም የመጨረሻ ውሳኔ ለማረም ስልጣን እንዳለውም ሰፍሯል። ህግና አተረጓጎሙን በተመለከተ አልፎ አልፎ በአተገባበር ላይ ክፍተቶች እንዳሉ ይነሳል።
ህግን በትክክለኛው አተረጓጎም መተርጎም ሲገባ፣ ለከሳሽ መተርጎም ሲገባ የሚረዳ ሆኖ እያለ ለተከሳሽ በሚረዳ መልኩ ሊተረጎም ይችላል። ይሄ ሆን ተብሎም ሊሆን ይችላል። በስህተትም ባለመረዳትም፣ አንቀጹን ባለመረዳት፣ እንዲሁም ደግሞ ትክክለኛ አንቀጽ እያለ ያን አንቀጽ ባለማወቅ ከልምድም እጥረት የህግ አተረጓጎም ስህተት ከልምድ እጥረትም ሊፈጸም ይችላል። ዳኛው በትክክል ካልመረመረ፣ ካልተረዳው በዛም በባለጉዳይ ምክንያት ሊሳሳት ይገባል። ስለዚህ ጠበቃም ባለጉዳይም ትክክለኛ ለመብቱ አግባብነት ያለው መብቱን የሚደግፈውን ክርክርና ህግ ማቅረብ አለበት።
በአተገባበር ላይ የሚታዩ ክፍተቶች ይኖራሉ። መጀመሪያ ታሳቢ ማድረግ ያለብን ዳኞች በተቻለ መጠን ተገቢውን ጥንቃቄ በማድረግ አሁን ያነሳናቸውን የህግ አተረጓጎም ስልቶች፣ መርሆች መሰረት በማድረግ ህግን መተርጎም፣ ውሳኔ መስጠት ይጠበቅባቸዋል። ይሄ ህገ መንግስታዊ ግዴታችንም ጭምር ነው። ነገር ግን ደግሞ ሰዎች ነንና እያንዳንዳችንም እያንዳንዱ ዳኛ የተለያየ ብቃት capacity ሊኖረው ይችላል። ስለዚህ ክፍተቶች ሊፈጠሩ ይችላሉ። ክፍተቶች ሊፈጠሩ እንደሚችሉ ታሳቢ በማድረግ ደግሞ አንድ ፍርድ ቤት ብቻ አይደለም ያለው፣ የተለያየ ደረጃ ያላቸው ፍርድ ቤቶች አሉ። ለምሳሌ በመጀመሪያ ደረጃ ፍርድ ቤት የተፈጸመ የሕግ አተረጓጎም ችግር ካለ በይግባኝ ሰሚው ፍርድ ቤት ሊታረም ይችላል። በተመሳሳይ ይግባኝ ሰሚው ፍርድ ቤት ያላረመው ነገር ካለ ደግሞ የፌዴራሉ ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ደግሞ ዋና ዓላማው መሰረታዊ የሕግ ስህተት የተፈጸመበትን የመጨረሻ የሆነ ውሳኔ ትርጉም በመስጠት ማረም ስለሆነ ይህንኑ መሰረት በማድረግ በዚህ በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የተሰጡ በርካታ የሕግ ትርጉሞች አሉ። ስለዚህ በዚህ መንገድ ይታረማል የሚል እምነት አለኝ።
ሕግ በዚህ መልኩ መተርጎም መቻል አለበት በሚል በሕግ አውጪው አካል በሕዝብ ተወካዮች ምክር ቤት የታወጀ አዋጅ የለንም። ሌሎች ሀገሮች ግን ሕግ በዚህ መልኩ መተርጎም አለበት የሚል አዋጅ አላቸው። ለምሳሌ ካናዳን ማንሳት እችላለሁ፣ ኒውዚላንድ ማንሳት ይቻላል፣ ሲንጋፖርን ማንሳት ይቻላል። እነዚህ ሀገራት የዳኝነት አካላት ሕግን ትርጉም በሚሰጡበት ወቅት እነዚህ እነዚህ መርሆችን መከተል አለባቸው፣ ይሄን ጽንሰ ሀሳብ መከተል አለበት የሚሉ አሉ። ለምሳሌ የካናዳን ከወሰድን የዳኝነት አካል ሕግ ሲተረጉም በዋናነት መነሻ ማድረግ ያለባቸው የሕጉን ዓላማ ነው በሚል ደንግጓል። የሲንጋፖር የሕጉን ዓላማ መከተል አለበት። እንደዚህ አብዛኞቹ መርሆቹ፣ ጽንሰ ሀሳቦቹ ምን መሆን መቻል አለባቸው የሚል በሕግ ደረጃ ይደነግጋል። ወደ እኛ ሀገር ስንመጣ ግን ዳኛው ሕግ ሲተረጉም ምንን ተከትሎ መሆን አለበት የሚለው በአዋጅ የተደነገገ የለም። ይሄ ማለት የተወሰኑ ሕጎች ውስጥ የሕግ አተረጓጎም መርሆች የሉም ለማለት አይደለም።
ጉልህ የሆነ መሰረታዊ የሆነ ዳኛም የትርጉም ስህተት ከፈጸመ gross negligence ይባላል። በስነ ምግባር ይጠይቃል፣ በዳኞች ስነ ምግባር ያስጠይቃል በግልጽ ማለት ነው። እና ስለዚህ ሕግን ያላግባብ በስራ ላይ መዋል፣ የተሻረውን ሕግ ያላግባብ መዋል ያ gross negligence በጣም ጉልህ ስህተት፣ የሙያ ጉድለት፣ ግድፈት ተብሎም ሊያስጠይቅም ይችላል።
ተመሳሳይ የሆነ ጉዳይ ተመሳሳይ የሕግ አተረጓጎም በመጠቀም እልባት ሊሰጥ ይገባል። ይህን በማድረግ የዳኝነት አገልግሎት አሰጣጡ ተገማች እንዲሆን ያደርጋል። ተገማችነት ካለ ደግሞ የሕዝብ አመኔታ ሊኖር ይችላል። ስለዚህ ተገማች እንዳይሆን ከሚያደርጉት ውስጥ አንደኛ ምንድን ነው? የተዘበራረቀ የሕግ አተረጓጎም መጠቀም ነው የሚሆነው ማለት ነው። እና ይህንን ለመቀነስ እንግዲህ ዋናው ከዳኞቻችን የሚጠበቀው ምንድን ነው? በጠቅላይ ፍርድ ቤት የሚሰጡ የሕግ አተረጓጎም መርሆችን መጠቀም ይጠበቅባቸዋል። ይህ እንዳለው ነው ደግሞ ተመሳሳይ ለሆኑ ጉዳዮች ተመሳሳይ መርሆችንም መጠቀም ይጠበቅባቸዋል።
ዳኞች ብቻ ሳይሆኑ ለሕጉ ትርጉም ደግሞ ኃላፊነት ያለባቸው ክርክሮች ሲቀርቡም መቅረብ ያለባቸው ነገሮች በሙሉ ተሟልተው ሊቀርቡ ይገባል። ዜጎች ደግሞ እስከ መጨረሻው እርከን ድረስ ተግተው ሊከራከሩ ይገባል። ምክንያቱም ሌላ ፍርድ ቤት ወይም ሌላ ተቋም የለንም። ሀገራችን ያላት ፍርድ ቤት አንድ ተቋምና ይሄ ተቋም እንዲጎለብት፣ እንዲያድግ፣ እንዲጠነክር ደግሞ ሁላችንም የበኩላችንን አስተዋጽኦ ልናደርግ ይገባል የሚል እምነት ነው ያለኝ።
የዳኝነት አካል መሰረታዊው ኃላፊነት ሕጎችን በመተርጎም ባለጉዳዮች የሚቀርብላቸውን ጉዳዮች አይቶ ውሳኔ ማሳለፍ ስለሆነ ባለጉዳዮች የሚቀርብላቸውን ጉዳዮች ሕጎችን ማዕከል በማድረግ ለመፍታት የሕግ አተረጓጎም ጽንሰ ሀሳቦች፣ ስልቶችን ማወቅና በስራ ላይ ማዋል ይጠበቅባቸዋል።